ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡም ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሃል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሃል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ኢትዮጵያ በተለያዩ ጊዜ ያመጠቀቻቸውን ሁለት ሳተላይቶቿን በተመለከተ እጅግ አስገራሚ መረጃ ተሰምቷል። ዝርዝሩን አጋራችኋለሁ። በሌላ በኩል የዲያስፖራ አባላት በጦርነቱ ለተጎዱ ወገኖች ብለው አሰባስበው ወደ ኢትዮጵያ መጥተው በንግድ ባንክ በኩል ያስገቡት ገንዘብን ያጭበረበሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለዋል። እንዴት አጭበረበሩ የሚለውንና የት ይሄ ተፈጸመ የሚለውን በዝርዝር የማጋራችሁ ነው የሚሆነው። በጣም በጣም አሳዛኝ መረጃ ነው። በሌላ በኩል በቅርቡ ከጥምቀት በዓል ጋር በተያያዘ በወይብላ ማርያም የተፈጸመውን ሁኔታ አስመልክቶ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ መግለጫ አውጥተዋል። ስለ ወይብላ ማርያም ምናሉ የምታደምጡት ሌላ ጉዳይ ነው። በድንበርና በአባይ ወንዝ ላይ በሚገነባው ታላቁ የህዳሴ ግድባችን ጉዳይ መካረር ውስጥ የሚገኙት ጎረቤት ሱዳንና ሀገራችን ኢትዮጵያ ዛሬ ተቀራርበው መወያየታቸው ተሰማ። ውይይቱም ፍሬያማ ነው፣ ነገሮችን በሰላም ይጠናቀቃሉ መባላቸው ነው የተገለጸው። ጉዳዩን በተመለከተ ዝርዝር መረጃ አቀርብላችኋለሁ። እስከ ፍጻሜ ቆይታችሁ ዝርዝሩ እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም ኢትዮጵያም በተለያዩ ጊዜያት ወደ ህዋ ካመጠቀቻቸው ሁለት ሳተላይቶች የሚገኙ መረጃዎች አገልግሎት ላይ እየዋሉ አለመሆኑ ተሰማ። ኢትዮጵያም ታህሳስ 10 2012 ያመጠቀቻት የመጀመሪያዋ ETRSS-1 ሳተላይትና ያንን ተከትሎ ከዓመት በኋላ የመጠቀው ሁለተኛው ET Smart RSS ሳተላይት የሚልኩትን መረጃ ወስዶ ሀገራዊ ጥቅም ላይ የሚያውል ተቋም አለመኖሩን አዲስ ማለዳ ጋዜጣ በዛሬው ዕለት እትሟ አስነብባለች። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለአዲስ ማለዳ ጋዜጣ ማብራሪያ እንደሰጠው መረጃዎችን ከሳተላይት ተቀብሎና ተንትኖ መረጃ ቢያመርትም መረጃዎቹን ለተፈለገው ዓላማ የሚጠቀም አንድም ተቋም የለም ብለዋል። የኢንስቲትዩቱ የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር የሆኑት ግርማ ደጀኔ ለአዲስ ማለዳ ጋዜጣ እንደሚናገሩት ከሳተላይቶች የሚገኙትን መረጃ ለግብርና ስራዎች፣ ለአየር ጸባይ ትንበያ እንዲሁም የተፈጥሮ አደጋን ለመከላከል እንደሚያገለግል ገልጸው ሆኖም ግን ተቋማቱ መረጃውን ወስዶ ለሚፈለገው ዓላማ የመዋል ፍላጎት ፈጽሞ እንደሌላቸው አንስተዋል። ለጋዜጣው ለግብርና ሚኒስቴር በሩን አንኳኩተን ነው እባካችሁ የሳተላይቱን መረጃ ተጠቀሙበት ብለን በግድ የምንሰጣቸው የሚሉት የህዝብ ግንኙነቱ ዳይሬክተር የኢትዮጵያ ሜትሮሎጂ ኢንስቲትዩትና ሌሎችም ተቋማት በዚህ መልኩ ነበር ስንጠይቅ የነበረው ብለዋል። ከኢትዮጵያ ሜትሮሎጂ ኢንስቲትዩት ጋር ተፈራርመን መጀመሪያ ላይ የተወሰነ መረጃ ሲወስዱ ነበር። በኋላ ላይ ግን ለምን እንደሆነ ሳይታወቅ ይህንን አቋርጠዋል ሲሉም ገልጸዋል። በአሁኑ ወቅት በየጊዜው እየተሰበሰበ በርካታ ብዙ ቴራባይት መረጃ መኖሩንና መረጃውን ከተቋማት ይልቅ ተመራማሪዎች እንደሚጠቀሙበት ነው ዳይሬክተሩ ያመለከቱት። ብዙ ተቋማት ቀጥታ ከሳተላይት የተገኘ መረጃን ከመጠቀም ይልቅ ከጂኦስፓሻልና ኢንፎርሜሽን ኢንስቲትዩት የቀድሞ ካርታ ስራዎች ተቋም የወረቀት ላይ መረጃን ነው መውሰድ የሚፈልጉት ብለዋል። በዚህም አሁን ላይ ሁለቱ ተቋማት አንድ እንዲሆኑ በአዲሱ አደረጃጀት መንግስት የወሰነ በመሆኑ ችግሩ ይፈታል የሚል እምነት አለኝ ሲሉም ተናግረዋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የሕዝብ ግንኙነት ኃላፊ የሆኑት አህመዲን አብዱል ከሪም ለአዲስ ማለዳ ጋዜጣ እማኝነታቸውን ሲሰጡ ሁለቱም ሳተላይቶች ለሜትሮሎጂ የሚሆን መረጃ መላክ የማይችሉ በመሆናቸው እኛ መረጃዎችን የምንቀበለው ከአውሮፓ ሳተላይቶችና የዓለም ሜትሮሎጂ አባል ከሆኑ ካደጉ አገራት ነው ሲሉ ገልጸዋል። ግብርና ሚኒስትርም በበኩሉ እንደሚገልጸው ከሳተላይቶች መረጃ ለወደፊት ለመጠቀም ስትራቴጂዎች መኖራቸውን እንጂ ከሳተላይቶቹ መረጃ ተጠቅሞ እንደማያውቅ እማኝነቱን ለአዲስ ማለዳ ጋዜጣ ገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር ውስጥ የሚሰሩ አንድ ስማቸው እንዲገለጽ ያልፈለጉ የስራ ኃላፊ ለአዲስ ማለዳ ጋዜጣ ሹክ እንዳሉት የሳተላይት መረጃዎችን መጠቀም የሚገባቸው ተቋማት ከዚህ በፊት ከለመዱት ባህላዊ አሰራር ለመውጣት እንደሚቸገሩ ጠቁመው አያይዘውም የመጀመሪያው ሳተላይት የአገልግሎት ዘመኗ ከ2 ዓመት ተኩል እስከ 3 ዓመት በመሆኑ ከዚህ በኋላ አገልግሎት መስጠት ብታቆም የሚጠበቅ ነው ብለዋል። የሁለተኛዋ ሳተላይት ከአንድ ህዋ ላይ ከሚሰራ የቻይና ዓለም አቀፍ ተቋም ጋር በትብብር የመጠቀች በመሆኗ በሙሉ አቅሟ አገልግሎት እየሰጠች ነው ሲሉ ተናግረዋል። አዲስ ማለዳ ጋዜጣ በተለይ የመጀመሪያዋ ሳተላይት አሁን ያለችበትን ሁኔታና እንጦጦ ስለሚገኘው የመረጃ መቀበያ ጣቢያ አንስታ ለኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ባቀረበችው ጥያቄ መሰረትም የኢንስቲትዩቱ የህዝብ ግንኙነት ኃላፊ ግርማ ደጀኔ እስካሁን ባለው ሁኔታ መረጃ እየላከች መሆኑና ከዚህ በኋላ የሚቀራት ጥቂት ወራት በመሆኑን አስታውቀው እስከ አሁን በቁጥጥር ስር ሆና መረጃ በመላክ ላይ እንዳለች ጠቁመዋል። መብራት ለቀናት በሚጠፋበት ወቅትም እንኳን ሳተላይቷ ምህዋሯን ጠብቃ ስለመንቀሳቀሷና አገልግሎትም እየሰጠች መሆኑን ከቻይናው ስፔስ ኤጀንሲ ጋር ቅርበት ስላለን ለመቆጣጠር አንቸገርም ብለዋል። የመረጃ መቀበያ ብዙ ጊዜ አገልግሎት አይሰጥም የሚሉ ጥቆማዎች በመኖራቸው አልፎ አልፎ የመብራት መቆራረጥ ይከሰታል። ይህም የተለመደ ሀገራዊ ክስተት በመሆኑ አንዳንዴ መረጃ ሳንቀበል ሊያልፈን ይችላል። ከዚያ ውጭ ግን መረጃ መቀበያ መሳሪያው በትክክል ይሰራል ሲሉም አክለዋል። የመጀመሪያዋ የኢትዮጵያ ሳተላይት በ8 ሚሊዮን ዶላር ወጪ ከ2 ዓመት በፊት ወደ ህዋ መላኳና ለኢትዮጵያ እድገት ቁልፍ ሚና እንደሚኖራት መነገሩ አይዘነጋም። ሌላ ዜና፣ ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው ወይብላ ማርያም የተፈጸመውን ክስተት አስመልክቶ የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤ ክስተቱን አሳፋሪና አሳዛኝ ሲሉ ገለጹትም። ወይዘሮ አዳነች አቤቤ ባወጡት መግለጫ የተከበራችሁ ውድ የአዲስ አበባ ከተማ ነዋሪዎች፣ የጥምቀት በዓል በሀገራችን ብሎም በከተማችን በድምቀትና በናፍቆት ከሚከበሩ በዓላት መካከል አንዱ ነው ያሉት ወይዘሮ አዳነች አቤቤ ስለ ጥምቀት በዓል በዝርዝር ከጠቀሱ በኋላ ይህ እንደተጠበቀ ሆኖ በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸብ አጫሪና አሳፋሪ ድርጊት እንዲሁም ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው ወይብላ ማርያም ታቦት በቡራዩ ከተማ አዋሳኝ አካባቢ የገጠማት አሳፋሪ መስተጓጎልና ከዚሁ ጋር በተያያዘ በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖች የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ብለዋል። በዚህ ረገድም እንደ መንግስት በድርጊቱም የመንግስት አካላትም ጥፋት የሆነውን ለይተን እርምጃ መውሰድ የጀመረን ሲሆን በቀረውም አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን ብለዋል ወይዘሮ አዳነች አቤቤ ባወጡት መግለጫ። እንደ ወትሮዋ ሁሉ በከተማችን ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊና የተለያዩ ክብረ በዓላትና ኩነቶች በድምቀት በሰላም እንዲሁም በአብሮነት መንፈስ እንዲካሄዱ ከሚመለከታቸው አካላት ጋር እጅና ጓንት ሆነን መስራታችን የሚቀጥል ይሆናልን ብለዋል። በከተማችን የጥምቀት በዓል በድምቀት በሰላም እንዲከበር ምዕመኑ፣ መላው የከተማችን ነዋሪዎችም የጸጥታ ኃይሎችም ላደረጋችሁት ጥረትና ለከፈላችሁት ዋጋና መስዋዕትነት ላሳያችሁትም ጨዋነት የከተማው አስተዳደሩ የላቀ ምስጋና ያቀርባል በማለት ያወጡትን መግለጫ በምስጋና ደምድመዋል ወይዘሮ አዳነች አቤቤ። በሌላ ዜና የዲያስፖራ አባላት ሀገራዊ ጥሪውን መሰረት በማድረግ በጦርነቱ ለተጎዱና ለተፈናቀሉ ወገኖች እንዲውል ያሰባሰቡትን ገንዘብ በማጭበርበር ወደ ሌላ የግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከራሳቸው ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት የብር ኖቶችን በማጭበርበር የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ብሏል የኢትዮጵያ ፌዴራል ፖሊስ።
የዲያስፖራ አባላቱ ጥር 12 ቀን 2014 ዓመተ ምህረት አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ያሰባሰቡትን ገንዘብ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝም ለዲያስፖራ አባላቱ ሰጥተዋል። በዚህም መሰረት የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮው ገልጿል። በተያያዘም በሌሎች ባንኮችም በተመሳሳይ እየተፈጸሙ ያሉ ወንጀሎችን እያጣራ እንደሚገኝ የፌዴራል ፖሊስ ኮሚሽን መረጃ አመልክቷል። በሌላ ዜና የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝደንት ሌተናል ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ በኢትዮጵያ ጉብኝታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው መወያየታቸው ተገለጸ። ሌተናንት ጀነራል ሐምዳን ዳጋሎ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሀገር መከላከያ ሚኒስትሩን ዶክተር አብርሃም በላይን አግኝተው አነጋግረዋል። የሱዳን የዜና ኤጀንሲ ሱና ጠቅላይ ሚኒስትር ዶክተር አብይ አህመድና ሌተናንት ጀነራሉ በሁለቱ አገራት የሁለትዮሽ ግንኙነትና የጋራ ፍላጎቶች እንዲሁም ጥቅሞች ዙሪያ መወያየታቸውን ጽፎ አንብበናል። ኢትዮጵያና ሱዳን ከታላቁ የህዳሴ ግድብና ከድንበር ጉዳይ ጋር በተያያዘ ከፍ ያለ የጋራ አጀንዳ እንዳላቸው የሚታወቅ ነው። በመከላከያ ሚኒስትሩ ዋናው መስሪያ ቤትም ምሽቱን በተደረገው ውይይት የሁለቱ ሀገራት ወንድማማች ህዝቦችን ፍላጎት ለማሳካትና ለማላቅ በሚቻልበት ሁኔታ ላይ ሁለቱ ሀገራት ተወያይተዋል ተብሏል። ሌተናንት ጀነራሉ አዲስ አበባን በመጎብኘቴና የዚህችን ውብ ሀገር መሪዎችን በወንድማማችነት መንፈስ በማግኘቴም ደስተኛ ነኝ። ይህም የሁለቱ ሀገራትን ጥልቀትና ጥንካሬ ያረጋግጣል ስለማለታቸው የሱና የዜና ወኪል ጽፎ አንብበናል። በዚህ እንዳለ የሱዳኑ መሪ በኢትዮጵያ መገኘታቸውን አስመልክቶ ከሱዳን ጋር በሁለትዮሽ ግንኙነት ላይ ተቀራርበን መስራት እንደሚገባን መግባባት ላይ ደርሰናል ሲሉ የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ ገልጸዋል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝደንት የሆኑት ጀነራል መሐመድ ሐምዳን ዳጋሎ በኢትዮጵያ የነበራቸውን የሁለት ቀናት ቆይታ አጠናቀው ዛሬ ወደ ሀገራቸው ተመልሰዋል። ጀነራል ሐምዳን ዳጋሎ ወይም ሄሜቲን የኢትዮጵያ ቆይታን በተመለከተ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለዜና ሰዎች እንደተናገሩት በኢትዮጵያና በሱዳን የሁለትዮሽ ጉዳዮች ላይ ውይይት ተካሂዷል ብለዋል። አብረንና ተቀራርበን መስራት እንደሚገባንም ተግባብተናል ሲሉም ገልጸዋል። ኢትዮጵያና ሱዳን በድንበርና በተለይም በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ከፍተኛ አለመግባባት ውስጥ እንደሚገኙ ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።